ታዲያ ፈጣሪ ለቢሊዮኖች እንደ ዋዛ የሚሰጠውን ስጦታ እኔን የከለከለ ለምንድን ነው? ምን ቢያፈቅረኝ፣ ምን ባፈቅረው ልሰጠው የማልችለው ነገር የሚመኝ ሰውን እንዴት ከኔ ማቆየት እችላለሁ? ባሌ መሄድን መቀመጥን ፈልጌ በድንዛዜ መንፈስ ስዋኝ ነው ፊቴን አይቶ የሆንኩት የገባው። ለካስ እንባዬ ይፈስ ኖሯል።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ።
ለእርቃን ሩብ ጉዳይ ከተሰኘው ከህይወት እምሻው መጽሐፍ ላይ የሞት መድኃኒት። እኔና እኩዮቼ ገና እምቦቃቅላ ሳለን ሚስትና እናት መሆን ምን ማለት እንደሆነ በቅጡ ሳይገባን ነው ሙሽራ ሙሽራ እናት እናት መጫወት የጀመርነው። በለጋ እድሜያችን እቃቃ ስንጫወት የማይቀረው የጋብቻ ትዕይንት ሁላችንም በየተራ ደርሶናል። እኔም ሙሽራና ሚስት የመሆን ተራዬ ደርሶ ሙሽሬ ባለ አንድ ጎማ መኪና እየገፋ ከጓደኞቹ ጋር ቤቤቤ እያለ ሲመጣ፣ እኔ ደግሞ በሴት ጓደኞቼ ታጅቤ የቤታችንን ትልቁን ባለዳንቴል ጫፍ የጠረጴዛ ልብስ የቬሎ መሸፈኛ አድርጌ ከአጥሩ ስር ሸምጥጠው የሰጡኝን የጢባ ጥቤ ቅጠል አበባ አስመስዬ ይዤ እየተሽኮረመምኩ ስጠብቀው፣ ልክ አጠገቤ እንደደረሰ ልክ እኔን ሊያህል ትንሽ የቀረውን መኪናውን የመኪናው ጎማውን እግሬ ስር እንዳቆመ ከጣራ በላይ እየጮሁ የሰርግ ዘፈን ይዘፍኑ የነበሩት አጃቢዎቻችን በድንገት እየተሽኮረመሙ በቃ አሁን ባልና ሚስት ሆናችሁ ተኙ ተኙ ብለው እኔና እሱን ብቻ ጥሎን ሲሄዱ፣ እኔና እሱ ለብቻችን መሆን እያፈርን እጅ ለእጅ ተያይዘን የቤታችን ደረጃ ላይ ለሰከንዶች ተኝተን ስንነሳ ደቂቃ ሳይሞላ ግር ብሎ ተመልሰው ልጃችሁን አሳዩን እያሉ በሚሽቀዳደሙ ጓደኞቼና ጓደኞቹ ስንከበብ ባዶ እጄን ልጅ ያቀፍኩ አስመስዬ baby ኒውት እያልኩ በእጆቼ መሃል ያለውን በምናቤ ሳልነውን ልጃችንን ሳሳያቸው አይዞሽ ሙሽሪት አይበልሽ ከፋ አይበልሽ ከፋ ሁሉም ያገባል በየወረፋ በየወረፋ ተብሎ ሲዘፈን ልክ እንደ ዘፈን ሁሉም በየተራ ያገባ የዛሬ ዓመት የዛሬ ዓመት የማሙሽ እናት ሲወለድ ማሞ ሲወለድ ማሞ እንመጣለን ደግሞ እየተባለ ሲጨፈር ልክ እንደ ታዳሚው ምኞት ያገባ ሁሉ በዓመቱ ልጅ ያፈራ ይመስለኝ ነበር። የመጀመሪያው ስህተት። አጎጥጉጬ የወንድ ልጅ አይኖች ሲያርፉብኝና የእኔም አይኖች ለወንድ ልጅ መከፈት ሲጀምሩ እናት አባቴ፣ አክስት አጎቴ፣ ዘመድና ጎረቤቴ በሙላ ያጎጠጎጠውን ሁሉ ይተያይ፣ የተያየ ሁሉ ይፋቀር፣ የተፋቀረ ሁሉ አልጋ ይጋራ፣ አልጋ የተጋራ ሁሉ ያረግዝ ያስረግዝ ይመስል ወዮልሽ አንቺ ልጅ በዚህ እድሜሽ ታረግዥና እያሉ በአይነ ቁራኛ ሲጠብቁኝ ወንዴና ሴቴ ሁሉ ከተገናኘ ሕይወት ይፈጠር ዘር ይተካ ይመስለኝ ነበር። ሌላኛው ስህተት። ለዚህ ነው በኮረዳነቴ ዋ አርግዘሽ ሕይወትሽ ይበላሽና ይሉኝ የነበር ሁሉ ዛሬ በተፈቀደልኝ የጊዜ ሰሌዳ ዘር ተክቼ ልጅ አቅፌ ቱቱ ስላላስባልኳቸው እንደ ልዩ ፍጡር ሲያዩኝ ጎዶሎ የመሆን ስሜት የወረሰኝ። ለዚህ ነው ያኔ ሰው ይወልዳል፣ ዘር ይተካል፣ ይሞታል እያሉ ሲያስተምሩን የነበር ሁሉ ተወልዶ ሳይወለድ የሚሞት ሰው እንዳለ እንድጠረጥር አንዳችም ክፍተት ስላልተውልኝ ይሄ ዕጣ ፈንታ ሲደርሰኝ በሐዘኔታ ከንፈራቸውን ሲመጡልኝ ከሰው ውሃ ልክ የወረድኩ መስሎኝ ከባድ ሐዘን የገባኝ። ለዚህ ነው ልጅ የእግዜር ስጦታ ነው እያሉ ዙሪያ የሚያወሩ ሰዎች ወሬ ጆሮዬ ጥልቅ ሲል፣ ታዲያ ፈጣሪ ለቢሊዮኖች እንደ ዋዛ የሚሰጠውን ስጦታ እኔን የከለከለ ለምንድን ነው በሚል ከባድ ድባቴ ውስጥ የወደቅኩት። ችግሩ ከሷ ነው ከተባለን ጀምሮ ማህፀኔን በረጅም ባትሪ ያላየ፣ ጉጥ ባላቸው ረጃጅም የብረት ዘንጎች ያልሰረሰረ፣ በላስቲክ ጓንት የተሸፈኑ አምስት ጣቶች ሴትነቴ ውስጥ አስገብቶ ያልጎረጎረ፣ ህመሙን መቋቋም አቅቶኝ እሪ እስክል የማህፀን ግድግዳዬን በናሙና መውሰጃ አንድ ክንድ ርዝመት ያለው መርፌ ያልሸነቆረ፣ ይህን ተቀቢ የኛውን ዋጪ ብሎ ኪሴን ያላራቆተ፣ እንዳደረጋችሁ ሳትታጠቢ በጎንሽ ተኚ እንደጨረሳችሁ እግርሽን ግድግዳ ላይ ስቀይና 15 ደቂቃ ጠብቂ። በዚህ በኩል ስታደርጉ ትራሱ መቀመጫ ስር አድርጊ። ዘር ጠርቀም እንዲል ቶሎ ቶሎ አታድርጉ የሚል የኔንም የባሌንም ጉንጮች በሀፍረት ያቀሉ ምክሮችን ያልሰጠኝ የማህፀን ሐኪም አዲስ አበባ ውስጥ አስፈልጋችሁ ካገኛችሁ ሞክሩ። አታገኙ። ምክንያቱም ሁሉም ጋር ሄጃለሁ። ሁሉም የሚነግሩኝ ነገር አንድ ነው። ማህፀንሽ በተፈጥሮ የተገለበጠ ነው፣ ልታረግዣችን። ምን ማለት ነው የተገለበጠ ማህፀን? መቼ ተገለበጠ? ለምን ተገለበጠ? ለምን መልሶ የሚገለብጥ መድኃኒት አይሰጡም? ባሌ ችግሩ ካንቺ ነው ብባልም ችግሩ የኛ ነው ብሎ የሚያስብ አይነት ነው። እግዚአብሔር ሲፈቅድ ይሆናል፣ ካልሆነ ለምክንያት ነው እያለ ቀን ከሌት ያጽናናኛል። ልጅ ሲቀር ትዳራችን ለእንከን አልባነት የቀረበ ነው። ሳቅ ጨዋታ ሁሉ ሙሉ ከሆነ ይሆናል፣ ካልሆነ አልተፈቀደም መቀበል ነው። ግን ይሆናል፣ በጊዜው ይሆናል ይለኛል ነጋ ጠባ። እሱ ያያት ሴት ሁሉ መንታ ወልዳለች፣ እሷ ጋር የሄዱ ሁሉ በዓመት ወልደዋል ስንባል ሳንታክት እንሄዳለን። አዲስ ትዕዛዝ፣ አዲስ ምክር እንቀበላለን። እንዳሉን እናደርጋለን። ወር ያልፋል። የወር አበባ ይመጣል። ይህን ጠበል ሞክሩት ባሉን ቁጥር ሁሉን ጣጥለን ብር ብለን እንሄዳለን። ወረፋና ግፊያቸውን ችለን እንዳሉት እናደርጋለን። ይህን ጠበል ሞክሩት ባሉን ቁጥር ሁሉን ጣጥለን ብር ብለን እንሄዳለን። ወረፋና ግፊያውን ችለን እንዳሉ እናደርጋለን። ጠበሉን እጠመቃለሁ፣ እምነቴን እቀባለሁ። ወር ያልፋል። የወር አበባ ይመጣል። ምንትስ ቦታ ገሌ የሚባሉ የባህል ሐኪም አሉ፣ እዚያ ሄዶ ያልወለደ የለም ይሉናል። ከብዙ የባህል መድኃኒቶች አዋቂዎች መሃል ከፊታቸው ጋር አብሮ የተፈጠረ የሚመስል ትልቅ መነጽር ያደረጉ 300 ዓመት የኖሩ የመሰሉ ጫካ ጫካ የሚሸቱ ጥማም ሽማግሌ ገና ከመግባቴ እንዴት ዋልሽ እንኳን ሳይሉኝ ከላይ ያለውን ልብስሽን በሙሉ አውልቂ ይሉኛል። ጡት መያዣዬን አስቀርቼ ሁሉንም አውልቃለሁ። እሱንም አውልቂ ይላሉ አየት አድርገው። እሱንም አውልቃለሁ። ያን ጊዜ ሳልገባ በፊት በጣጥሰው ደቁሰው ያዘጋጁትን በቢጫና አረንጓዴ መሃል ያለ ትውከት የሚመስል ሽታው ሆድ አገላብጦ ሊያስመልስ የሚፈታተን ግማታም ነገር በትንሽዬ ጆሮ አልባ ሲኒ አምጥተው ጠጪ ይሉኛል። ልብሴን ለምን አወለቅኩ? አልጠይቃቸውም። አፍንጫዬን ሸፍኜ እጠጣለሁ። ወደ ላይ ይለኛል። ታይ ታይ እንዳትተፊው ብለው ይቆጡኛል። ፈልጌ ተፋው ይመስል ታግዬ አስቀረዋለሁ። ልብሴን ለምን አወለቅኩ? አልጠይቃቸውም። እኔ ከጠጣሁት ነገር ጋር ስታገል ሰውየው ነጭ ነጭ ያለው ሰፋፊ ቅጠል ይዘው ይጠጉኝና በዚህ ጡቶችሽን ጫፍ ጫፉን በደንብ አሻሹ ብለው አይን አይኔን ያዩኛል። ለዚህ ነው ልብሴን ያስወለቁ። ሳቂ ይመጣል፣ ግን አልስቅም። ቤት ባደርገውስ እላለሁ ኮስተር ብዬ። አይሆንም እዚሁ ነው ይላሉ። ፊታቸው ግማሽ እርቃኗን የቆመች ሴት ያለች ሳይሆን ጠጅ ቤት ከወዳጆቻቸው ጋር እየወጉ ያሉ ይመስላሉ። እርካታቸው ለምደውታል። ብዙ ጡት ብዙ አይተዋል። ያሉኝን ጨርሼ እወጣለሁ። ለባሌ አንድ ባንድ እነግረዋለሁ። አይዞሽ ብሎ ያቅፈኛል። ከዚያ ደግሞ አብሮኝ ይስቃል። ባሌ ህይወቴ ነው። በኑሯችን እስካሁን ሳቅ ያለው የጎደለብን ታላቅ ነገር ጠፍቶን ሳይሆን ከጎደለብን በላይ ስለምንዋደድ። ግን እንዲሆኑ ይዘለቃል። ሽማግሌው ጋር ከሄድኩ በኋላ ወሬ ያልፋል። የወር አበባ ይመጣል። ተጋብተን 8 ዓመታት ሲያልፉ የቅርብ ሰዎች አትወልዱም እንዴ? ምን ሆናችሁ? ትዳር ያለ ልጅ እኮ ጓደኝነት ነው፣ ውለዱ እንጂ እምቢ ብሏችሁ ነው? ቤት ያለ ልጅ ሆና ነው፣ አረ ዱብ ዱብ አድርጉ እንጂ የሚሉ ጥያቄና አስተያየቶች ወደ አስፈሪ ዝምታና ከንፈር መምጠት ተቀየሩ። የቀደሙትን አስቀያሚና መልስ አልባ ጥያቄዎች፣ ያልተጠየቁ ምክሮች እስክንናፍቅ ድረስ ተጨናነቅን። ይሄ ቅርቦቹ ነው። ራቅ ያሉ ሰዎች በስንት ጊዜ አንዴ በየቦታው ሲያገኙ ጥያቄያቸው ወለዳችሁ ሳይሆን ስንት ወለዳችሁ ነው። መውለድማ ማንም ይወልዳል አይደል? አይደል? ያኔ እንተያይና ጎንበስ እንላለን፣ እንዳጠፋ እንደ ነውረኛ ሰው። ያን ጊዜ ፊታቸው ይለዋወጣል። ያን ጊዜ እንትና ጋር ሂዱ፣ እንትና ጋር ሞክሩ የሚለው ለ7 ዓመታት 20,000 ጊዜ የሰማነው ምክር ያሽጎደጉዳሉ። አሉ ደግሞ ሳይጠይቁን ካላጽናናን ብለው አጉል የሚዘባርቁ። ዋናው ፍቅር ነው። ለመውለድ ለመውለድማ በትም ትል ይወልዳል። እበትም ምን ይላል? ከበት በታች ነሽ እያሉኝ ነው። ምን አለ አፋቸውን ቢዘጉ አልተጠየቁ። ጋብቻችን ያለ ሶስተኛ፣ አራተኛ፣ አምስተኛ ሰው 10 ዓመታት ሲያስቆጥር ነው። ለወትሮ የልጅ ጉዳይ በተነሳ ቁጥር እግዜር ሲፈቅድ ይሆናል ብሎ ጦርና ጋሻ ይዞ ዓለምን የሚዋጋልኝ፣ ሽንጡን ገትሮ የሚከራከርልኝ ባሌ ላይ አዳዲስ ባህሪ ማየት ጀመርኩ። ባሌ የጎረቤት ሕፃናት ዘለግ ላለ ጊዜ ማቀፍ ጀመረ። መንገድ ላይ የሚያገኛቸውን ትንንሽ ልጆች ከመኪና ወርዶ ለረጅም ደቂቃ ማጫወት አበዛ። ዛሬ ያያቸውን ልጆች ሽኮኮ፣ ከዚያ በኋላ የሚያገኛቸውን ሕፃናት አባሮሽና ድብብቆሽ ማጫወት አዘወተረ። ያን ጊዜ ልቤ ሰጋ። የተጋባ ነው ለመውለድ አይደለም፣ አብረን ለመኖር ነው። ከሁሉ ነገር አንቺ ትበልጭብኛለሽ እያለ የሚደጋግመው መሐላውን በልጅ ፍላጎቱ የተሸረሸረ፣ ዘሩን ለመተካት ባለው ተፈጥሯዊ ፍላጎቱ የተሸነፈ መስሎኝ ልቤ ሰጋ። ምን ቢያፈቅረኝ፣ ምን ባፈቅረው፣ ልሰጠው የማልችለው ነገር የሚመኝ ሰውን እንዴት ከኔ ማቆየት እችላለሁ? ነገሩ የተባባሰው ኮሌጅ አብሮት የተማረ ወዳጁ ሞቶ ለቅሶ የተቀመጥን ጊዜ ነበር። በካርታ ጨዋታ መሃል ባሌ እንደዋዛ የተናገራት ለሟች ባለቤት የተሰነዘረች አረፍተ ነገር ነበረች ዓለሜን ያተረማመሰችው። አይዞሽ ሊዱዬ፣ የወለደ እኮ አይሞትም ነበር ያላት። እውነት ነው፣ ብቸኛው የሞት መድኃኒት መውለድ ነው አሉ አንድ ጥቁር ካፖርት ለብሰው አጠገቡ የነበሩ ሰውዬ ከሷ አፍ ቀልበው። ሾካካ እስካሁን አንዲት ቃል ሳይተነፍስ ምን ነው እንዲህ ለማለት ተንቀሸቀሹ? መውለድ ብቻውን የሞት መድኃኒት ነው? ያኔ ነው የምወደውን ሰው የሞት መድኃኒቱን እንደነጠቅኩት ተሰምቶኝ ሁለንተናዬ ላቤ ጠመቀው። ያኔ ነው የምወደው ሰው ከኔ ጋር በትዳር ቃል ኪዳን ብቻ ሳይሆን በይሉኝታ ታስሮ እየተሰቃየ ዘላለም የመኖር እድሉን እየተነጠቀ እንደሆነ የገባኝ። ባሌ መሄድን መቀመጥን ፈልጌ በድንዛዜ መንፈስ ስዋኝ ነው ፊቴን አይቶ የሆንኩት የገባው። ለካስ እንባዬ ይፈስ ኖሯል። ተስፈንጥሮ መጥቶ እጆቼን ሲይዝ በኋላ እናወራለን አልኩት፣ ቃላቱን በትግል አውጥቼ። ቤት ገብተን ማውራት ስንጀምር ምንም ማስረዳት አያስፈልግም፣ ልክ እኮ ነህ አልኩት። ራሴን ባስገረመ የመረጋጋት ነው። No፣ እኔ ሊዱን ለማጽናናት ነው እንደዛ ያልኩት። የኔ ማር፣ የኔ ፍቅር፣ በእናትሽ በእናትሽ በሌላ አትውሰጂው። አልጋችን ጫፍ ላይ በአንድ ቂጤ በተቀመጥኩበት ተንበርክኮ ጉልበቴን አቅፎ ነው እንደሚለማመጠኝ። ይሄ ነው የኔ ባል፣ ይሄ ነው የሞት መድኃኒት የከለከልኩት ምርጥ ሰው። አውቃለሁ ሆዴ፣ ግን ልክ ነህ። ይህን ያህል ጊዜ ይህንን ያህል ነገር ከልክዬ መኖሬ ራስ ወዳድነት ነው። አይን አይኑን እያየሁት የምን ራስ ወዳድነት ነው የምታወሪው? ማነው ራስ ወዳድ? በተንበረከከበት እሱም አይን አይኔን እያየ እኔ በፍጹም ነኝ፣ ራስ ወዳድ ነኝ። 10 ዓመት ሙሉ ስለምወድ ካንተ መለየት ስለማልፈልግ የሚያስፈልግን ትልቅ ነገር ከልክዬህ አንቺ ነሽ እንዲህ ከለከልሽኝ። እግዜር እኔም ሆንኩ እግዜር ተከልክላል። እግዜር በእኔ በኩል ከልክሏል። እሱ አይደለም ቁም ነገሩ። ዋናው ነገር ይሄ ሁኔታ ልክ አይደለም። ተይ እንደሱ አትበይ፣ ሙት ሆድዬ ሙት። ተይ በማርያም እንደሱ አትበይ። እንባ ተናነቀ። ባሌ ስሜታዊ ለእንባ ቅርብ ሰው አይደለም። 12 ዓመት ሳውቀው ሲያለቅስ ያየሁት አራቴ ብቻ ነው። አንዴ የኔ እናት ስትሞት፣ አንዴ ያሳደጉ አጎቱ ሲሞቱ፣ አንዴ አንዱ ቀውስ የማህፀን ሐኪም ነኝ ባይ ሲጎረጉረኝ ውሎ ደሜ ያልቆም ስላለ በአምቡላንስ ጋር እንዲህ ስወሰድ የምሞት መስሎትና ዛሬ አሁን አንጀቴ ተላወሰ። በቃ ሌላ ጊዜ እናወራለን፣ እንደዚህ አትሁን አልኩት። ከመሬት ጎትቼ እንደማስሳት እየሳብኩት አልጋው ላይ አጠገቤ ተቀመጠና በእንባ የረጠበ ፊቱን በስሜት የጋለ ፊቴ ጋር አቅርቦ ስለዚህ ነገር ድጋሚ ማውራት አልፈልግም። ሲሆን ይሆናል፣ ካልሆነ አይሆንም። ሐሳቤ ሁሌም ይሄ ነው። ከአንቺ የሚበልጥብኝ ነገር የለም፣ ልጅም ቢሆን እሺ በይ ማሬ አለኝ። ነገሩን ለመቋጨትና እንባውን ላለማየት እሺ አልኩት። ይህ በሆነ ከ2 ሳምንታት በአንድ እሑድ ቀን እሱ ከምንኖርበት የአፓርታማ ፎቅ አንደኛው ወለል ወርዶ ወደ መኪናው ሲሄድ እኔ በረንዳ ላይ ሆኜ አየዋለሁ። መኪናው ጋር ሲደርስ አጠገቡ ከቆመ አንድ ፊት ከወራት በፊት የወለደች ሶስተኛ ፎቅ ላይ የምትኖር ጎረቤታችንና ባለቤቷ አራስ ልጃቸውን ይዘው ሲወርዱ መኪናው ጋር ሲደርስ አጠገቡ ከቆመ አንድ ፊት ከወራት በፊት የወለደች ሶስተኛ ፎቅ ላይ የምትኖር ጎረቤታችንና ባለቤቷ አራስ ልጃቸውን ይዘው ሲወርዱና ከባሌ ጋር ሲገጣጠሙ አየሁ። ነጭ በነጭ ለብሰዋል። ከቤተ ክርስቲያን መሆን አለበት። በውል ባልሰማም ሰላምታ ሲቀያየሩ አዳምጣለሁ። ሲሳሳቁ እመለከታለሁ። ከዚያ ባለቤቴ አራሱን ሕፃን ለማቀፍ እጆቹን ሲዘረጋ ዘርግቶም እቅፉ ሲያስገባ አስገብቶም የሕፃኑን አናት በመስገብገብ ሲያሸትና አይኖቹን በሐሴት ሲጨፍን ባልና ሚስቱ በውይ ሲያሳዝን ሲመለከቱት ተመለከቱ። እኛ ሽማግሌ ባለ ሐኪም ያንን የሚጎፈንን ነገር ጠጭ ብለው ሲሰጡኝ ወደ ላይ ካለኝ በላይ ሆዴ ውስጥ ያለውን ነገር በሙሉ ለማስወጣት የሚያስገድድ አንዳች ስሜት ተሰማኝ። እየሮጥኩ ወደ መታጠቢያ ቤት ገባሁ። ካልወጣው ብሎ የታገለኝ በሙሉ ካስወጣው በኋላ ለሽንቴ ስቀመጥ ቀን የማታዛንፈው የወር አበባዬ የተገለበጠው ማህፀኔን አቋርጣ መምጣቷን አየሁ። ወደ ሳሎን ስመለስ ለጉዴ የማፈቅረው የሚያፈቅረኝ የእውነት ባሌን እንደ ቃቃ ባልና ጎረቤቶቼ ባዶ እጄን ልጅ ያቀፍኩ አስመስዬ baby ኒውት እያልኩ በእጆቼ መሀል ያለውን በምናቤ ሳልነው ልጃችንን በማሳኘት ላሞኘው የኔ ላደርገው ስላልቻልኩ ስለማፈቅረው ሊነግረኝ ከማይችለው እውነተኛ ፍላጎቱ፣ ከሞት መድኃኒቱ፣ ከሰርክ ዘፈን ዕጣ ፈንታው፣ ከተፈጥሮ ቃል ኪዳኑ ለማገጣጠም ስል በምን ሰበብ ከኔ እንደምለየው እያሰላሰልኩ ነበር።
ካንቺ ባላገኝ ልጅ ፍሬ አልቀይርሽም በሰውኔ ሚዛን ደፍቷል ፍቅሬ ነኪ አንቺማ አብራከሽ ከፍለ አንቺማ ልጅ ስላልሰጠሽ አንቺማ ካንቺ ሌላ እንዴ አንቺማ መንገዱን ምረሽ አንቺማ ሁሌ እንደምመኝ አንቺማ ባላይ አይደን ባይኔ አንቺማ ከምንም በላይ አንቺማ አንቺ ማለት ለኔ ልጅ ስላጣን ከፋ ፈጣሪ ነው የኛ ተስፋ እሱ ካለው ይሰጠናል፣ ፍቅራችን ይበልጥብናል።